ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም በድጋሚ መጥቻለሁ። ቤተሰቦቼ በእግዚአብሔር የሆንባችሁ አትለፉ፣ subscribe አድርጉ። Subscribe አድርጋችሁ like፣ share አድርጉልኝ በቅንነት ማለት ነው። አሪፍ አሪፍ ነገር ነው ይህን ቻናል ይዤበት የምመጣው። ዛሬ እንግዲህ ሩታ ለማርቆስ ወደ ቤት እንደምትመለስ ከስንት ትግል ከስንት መከራ በኋላ እንደምትመለስ ነግረዋለች ማለት ነው። አብረሽ ደግሞ ለሄርሜላ ቃል ገብቶላታል። ምን ጉድ ነው እነዚህ ልጆች? አንደኛው ሲያስተካክል አንደኛው የሚያፈርስ፣ አንደኛው ሲያስተካክል አንደኛው የሚያፈርስ ለምንድን ነው? እነዚህ ልጆች ለምንድን ነው ድራማቸው የማያልቀው? ሌላ ርዕስ ነገር ይዘው የሚመጡ ለምንድን ነው? እኔ አልገባኝም። የእውነት ይሄ ነገር ድራማ ነው ውሸት ነው? ድራማ ነው ወይስ ውሸት ነው? ለምንድን ነው ያልተወለደ ልጅ የሚያስቡ እንዲሰደብ የሚያደርጉ? ብር እንዴት ነው የሚያሰከራቸው? እንዴት ነው አይተውት የማያውቁትን ብር ሲያገኙ ለምንድን ነው በዚህ ልክ ጭንቅላታቸው ድፍን ያለው? እስኪ ተመልካቾች ማለት እስኪ በእናንተ ቦታ ሆናችሁ አስቡት። እውነት በጣም ከባድ ነው። አብርሽ እንግዲህ ቀለበቱን ሳያወልቅ እጣቱ ላይ እንግዲህ የጋብቻ ቀለበት አለ። ሩታ ጋር ከወለቀ ቆይቷል። ነገር ግን አብርሽ ጋር እስካሁን ድረስ ቀለበቱ አልወለቀም። ዛሬ ለሄርሜላ ቃል መግባት አልነበረበትም። ገብቷችኋል አይደለ? እየተቃቀፉ እየተሳሳሙ ለምን እንደዛ ይሆናል? ከባድ ነው አይደል? ስለዚህ ነገሮችን ጨርሶ ዘግቶ ከሩታ ጋር መለየት ካለባቸው ተለያይተው መታረቅ ካለባቸው ታርቀው ነገሮችን ቢያስተካክሉ መልካም ነው ብዬ አስባለሁ። እስኪ ቤተሰቦች አብርሽ አልቸኮልም? ንገሩኝ። አብርሽ አልቸኮለም? ግን ከአብርሽ እና ከሩታ አብዛኛውን ጥፋት ያጠፋች ሩታ ናት። ይህን ያክል ነገሮችን ማንጓተት፣ ይህን ያክል ነገሮችን ማንዛዛት፣ እንደዚህ መሆን አልነበረባትም። ይህን ያክል አዎ ትክክል ናት። ግን ደግሞ አብርሽ ቸኮለ። እንደዚህ አይነት ነገር ለማድረግ ለምንድን ነው የቸኮለው? ለምንድን ነው እንደዚህ አይነት ነገር የሆነው? እኔ ቤተሰቦች የእነዚህ ልጆች መጨረሻ ወደ መጥፎ ነገር ውስጥ እንዳይገባ እየፈራውኝ ነው። ወይኔ በእግዚአብሔር ምን ጉድ ናቸው እናንተ? ምን ትላላችሁ? ምንድን ነው እንደዚህ አይነት ትዳር ምን ጉድ ነው ብላችሁ ነው የምታስቡ? እኛም መተሳሰብ አለብን፣ መፋቀር አለብን። ባል የባሏን ገመና መሸፈን አለባት፣ ሴትም ደግሞ የባሏን ገመና ወንድ ሚስት ባል ደግሞ የሚስቱን ገመና መሸፈን አለበት። ለምንድነው በሚዲያ ላይ ይህን ያክል እንደዚህ የሚሰሩት? ለምንድነው እንደዚህ አይነት ነገር ባሏን አቆሸሽ የምታይ ባሏን የምታዋረድ የምታስደበድብ? እስኪ ቤተሰቦች ቆም ብላችሁ አስቡ። እርግጥ አብርሽ የበፊቱን ነገሮችን እርግፍ አድርጎ ትቷቸው ነበረ። ገብቷችሁ አይደል? ሁሌ ስትጨቀጭቀው፣ ሁሌ ስለዛ ስታወራበት፣ ሁሌ አሉባልታ ስታወራበት ምናምን ምናምን ነው የቆረጠ እንጂ ከአሁን በፊት እየተደበደበ ምንም እያለ በጣም ታግሏል ሩታን ወደ ቤት ለመመለስ። ግን እሷ ደግሞ ድርቅ ካለ ድርቅ ነው። እኔ የምለው ያ ፍቅራቸው የት ገብቶ ነው እንደዚህ አሁን ውሻና ድመት የሆኑት? ያ ፍቅራቸው የት ገባ? የሆነ ሲያስመስሉ የነበረውን ፍቅር አሁን ለምንድን ነው እውነተኛ መኖር ያቃታቸው? የእውነት በፊት እኮ አብርሽ የቡታጅራ ልጅ ሆና ሩታ ደግሞ የአዲስ አበባ ልጅ ሆና ከዩኒቨርሲቲ መታ ቡታጅራ ክስቷ ጋር ሄዳ እንደተገናኙት ምናምን ምናምን ነገር ነው የተወነ የተተወነ እንጂ ሁለቱም እኮ የቡታጅራ ልጆች ናቸው። የውሸት መተወን ችላ ለምንድን ነው እውነተኛ የሆነ ነገር መኖር ያቃተን? ለምንድን ነው እውነትን መኖር ያቃታቸው? እኔ አልገባኝም። ቤተሰብ እስኪ ይሄን አስረዱኝ፣ እስኪ ይሄን አስረዱኝ። ሁለተኛ ነገር ደግሞ ይሄን ያክል ሩታ እርግጥ አብርሽን ትወዳለች፣ አብርሽም ይወዳታል። ግን ሩታ ለምን ካሁን በፊት ሃይማኖቷ ክርስቲያን አልነበረችም? ለአብርሽ ብላ ነው ሃይማኖቷን የቀየረችው። ይሄ እውነት ነው የምላችሁ፣ እግዚአብሔርን የውሸቴን አይደለም። ለምሳሌ እኔ ውሸቴን ከሆነ ሜላት ክርስትና ስታስነሳ ልጇን እናቷ አልነበረችም፣ ቤተ ክርስቲያን አልነበረችም። ምክንያቱም ሜላት ራሱ በባሏ ምክንያት ለባሏ ብላ ነው ክርስቲያን የሆነችው ከ2 ዓመት በፊት እንጂ ሃይማኖታቸው ክርስቲያን አይደሉም። ሩታም ሜላትም ቤተሰቦቿ ጴንጤዎች ናቸው ማለት ነው። ገብቷችኋል አይደለ? ስለዚህ ሃይማኖቴን ቀይሬያለሁ፣ የሁሉ ነገር አድርጌያለሁ ለአንተ ብዬ፣ ስለዚህ መቻል አለብህ፣ እወድሃለሁ ምናምን አይባልም። ፈልገን እስካደረገው ድረስ ልንተሳሰብ ልንፋቀር ይገባል። እስኪ ተመልካች ይህን ነገር ብዙ ነገር ሆናችሁ ይህን ሁሉ ወስነሽ ሃይማኖትን የሚያክል ነገር ቀይረሽ ለምንድን ነው አሁን ነገሮችን መተው ያቃተሽ ሩታ? የእውነት ሰላም ፍጠሩ። አብርሽም ቢሆን ተው ተመለስ። ምንም ቢሆን የልጅና በተለይ በእርግዝና ሰዓት ከባድ ነው። ብዙ ነገር አሳልፋችሁ፣ ብዙ ነገር ሆናችሁ፣ አስመስላችሁ፣ ስንት ፍቅር ሰርታችሁ አሁን እውነተኛ ለምን መኖር እንዳቃታችሁ አላውቅም። እውነት ፊት ለፊታችሁ የገባባችሁን ሰይጣን እግዚአብሔር ያውጣላችሁ ማለት ፈልጋለሁ። እውነት ከአሁን በኋላ እኔ በእንደዚህ አይነት ነገር ውስጥ ራሱ ራሴን ማጨናነቅ አልፈልግም። የእውነት ነው የምላችሁ እና እኔ ዛሬ አብርሽ ያደረገው ነገር ደስ አላለኝም። እስከ መጨረሻው ድረስ ትንሽ መታገስ ነበረበት። እርግጥ ቤተሰቦቹ ምኑ ምንም ደክሟቸዋል፣ ታግለዋል፣ ለፍተዋል፣ ምን ብለዋል። ገብቷቸው አብርሽን በጣም ንቀዋለች ሩታ። እንደዚህ በፊት በቀልድ በምን ስለተገናኙ ነው መሰል እንደ ባል አላከበረችው። ምን እውነት እንነጋገር ከተባለ ማለት ነው። ገብቷቸዋል አይደለም? ስለዚህ አሁን ደግሞ እንደ ሚስት እንደ እናት በቃ ሁሉን ነገር ልትሆኝለት የሚገባሽ አንቺ ነሽ። ወንድ ልጅም እንክብካቤ ይፈልጋል። ገብቷችኋል አይደለ? ስለዚህ ነገሮችን አስተካክሎ አብርሽ ተው፣ ተረጋጋ። እውነት አብርሽ ፈጥኖብኛል እንደ